ሰላም ብያለሁ። የተወደዳችሁ ቅዱሳን፣ በመላው ዓለም ሆናችሁ ይህንን የዘላለም ሕይወት ሚኒስትሪ ዝግጅት የምትከታተሉ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ጌታን እጅግ አድርገን እናመሰግናለን። ሃሌሉያ። የዛሬው ፕሮግራማችን አስቀድሜ እንደነገርኳችሁ በሁለት ጉዳዮች ነው ዛሬ ማብራሪያ የምሰጠው፣ እንደዚሁም ደግሞ መረጃዎችን አቀብላችኋለሁኝ። የመጀመሪያው ጉዳይ የጌታችን ኢየሱስ ክርስቶስ እሱ ሲሰበክ ነው ነፍሳት ከጨለማ የሚወጡት፣ ከሞት ወደ ሕይወት የሚሻገሩት፣ የሚድኑት እንጂ ሌላ ነገር በመቀባጠር ድነት የለም። ሌላ ነገር በማውራት ድነት የለም። መዳን ለሰው ልጆች ሊሰጥ የሚችለው ይሄ እውነት መነገሩ ነው፣ ኢየሱስ መነገሩ ነው ብለው እንግዲህ ጠንከር ያሉ ነገሮችን እየሰማን ከኦርቶዶክስ አንዳንድ አድርባይ ጴንጤዎች መድረክ ላይ ወንጌል ለኦርቶዶክስ አይሰበክም ብለው ሲቀላምዱ ሰምተናል። እንደነዚህ አይነት ደግሞ አባቶች ወንጌል መሰበክ እንዳለበት በኦርቶዶክስ መድረክ ላይ እየተናገሩ ነው ያሉት። ለሆዳቸው ያደሩ፣ ለስምና ለዝና ራሳቸውን በመሸጥ የሚተዳደሩ ሰዎች የክርስቶስ ኢየሱስ ወንጌል ለፍጥረት ሁሉ መሰበክና መነገር ያለበት እውነት ሆኖ ሳለ ለኦርቶዶክስ ወንጌል አይሰበክም ብለው ሸንሽነው ሰዎች አንደኛ ወንጌል እንዳይሰብኩ፣ ሁለተኛ ደግሞ እነዛ መሰበክ ያለባቸው ሰዎች ተሰብከው እንዳይድኑ ጌታ ኢየሱስ አትገቡ ወይ አታስገቡ እንዳላቸው አይነት ፈሪሳውያንና ሰዱቃውያን ወንጌልን በመቃወም የተጠመዱ የጴንጤ ፓስተሮችን መስማት የተለመደ ሆኗል። በዚህ በኩል ስታዩ ደግሞ የሚገርም ነው። ወንጌል ሲሰበክ ነው፣ ኢየሱስ ሲሰበክ ነው ሰዎች የሚድኑት። ኢየሱስ ካልተሰበከ ነፍሳት ሊድኑ አይችሉም የሚል አስደናቂ የሆነ ትምህርት እያስተማሩ ነው ያሉት። ስለዚህ እኛ የምንደሰተው፣ ደስ የሚለን፣ በእውነት እግዚአብሔርንም የምናመሰግነው እንደዚህ አይነት ዘመን ላይ ስላደረሰ እውነት በሚገርም በሚደንቅ ሁኔታ ፊት ለፊት እየተነገረ ነው ያለው ማለት ነው። ሌላው ጸሎተ ባርቶስ ተብሎ የሚጠራው ባርቶስ በሚባል ሀገር ማርያም የጸለየችው ብለው ያዘጋጁት የኮሮና ሰሞን እንደውም ያድናል ይሄን ድገሙ እያሉ ጳጳሳት ጭምር የሲኖዶሱ የዋናው ሲኖዶስ አባላት ሩፋኤል ነው ፋኑኤል ነው የሚባል ጳጳስም ይሄንን ጉዳይ ተናግሯል። መጽሐፈ ባርቶስን ድገሙ እያለ ያንን ነገር አንቀበልም ወደሚል አቋም የደረሱ አንዳንድ ወጣቶችን መመልከት ችለናል። እዛው ኦርቶዶክስ ማለት ነው። እንዲህ ነው ወንጌል by the way፣ እንዲህ ሲበራልህ ቀስ በቀስ እየተቀየረ አልቀበልም እምቢ የምትለው ነገር ይኖራል። እምቢ አንዱ በተለይ በጣም አስደናቂ ነገር ነው ሲናገር የምሰማው እና በተነጻጻሪነት እሱን አቀርብላችኋለሁ። በእርግጥ ቲክቶክ ላይ ያሉት ወጣቶች ከኦርቶዶክስ ሲኖዶስ ጋር ልዩነት ያለው ነገር ነው የሚሉት እና ለብቻቸው አንዳንድ ነገሮችን deny እያደረጉ ሲናገሩ እንሰማለን። የቤተ ክርስቲያኒቱ አቋም አይደለም። ቤተ ክርስቲያኒቱ ተሐድሶን reformation ን መቀበል አለባት። ወጣቱ እያነበበ ስለሆነ ምን እየሆነ ነው? እየተለወጠ። እዛ ያሉ ጳጳሳት የሚባሉት ደግሞ ከተወሰኑት ውጪ እዛው አይነት ጨለማ ውስጥ ነው ያሉት። ስለዚህ እዚህ ጋር አንቀበልም የሚሉትን እዛ ጋር ወደ ትቀበላለህ የሚል ጳጳስ አለ ማለት ነው። የቲክቶኩ ሲኖዶስ እና የኦርቶዶክስ ሲኖዶስ ብለን ለሁለትም የምንለየው ለዛ ነው። ወጣቶቹ ምን እየሆኑ ነው? እያነበቡ እየነቁ ነው። ቀስ በቀስ እንቁላል በእግሯ ትሄዳለች እንደሚባለው ቀስ በቀስ እንቁላሏ እየተራመደች ነው ያለች። ይህንን በማስረጃ አሳያችኋለሁ እና ክብርን ለእግዚአብሔር እንሰጣለን። የእኛም አቋም እንደ ዘላለም ሕይወት ሚኒስትሪ የኔም አቋም ሰው የሚድነው ኢየሱስ ክርስቶስ ሲሰበክ ነው። የዘላለምን ሕይወት ሰዎች የሚወርሱት ወንጌል ሰምተው በክርስቶስ ኢየሱስ አምነው ነው።
አለበለዚያ መዳን የለም። በተስካር፣ በድግስ፣ ገዳም በመሄድ፣ ገዳም ሲሞቱ በመቀበር፣ የተለያዩ ጻድቃን ቅዱሳን ኪዳን አላቸው ተብሎ የታሰቡትን ሁሉ፣ የተነገሩንን ሁሉ የእነሱን መታሰቢያ በማድረግ፣ ጠላ በመጥመቅ፣ ጠጅ በመጣል፣ ድግስ በመደገስ መዳን እንደሌለ ስናገር ነበረ። አሁንም የኦርቶዶክስ የጨከኑ የኦርቶዶክስ አገልጋዮች፣ መነኮሳት፣ ጳጳሳት እየወጡ እየተናገሩ ነው ያሉት። እግዚአብሔር እንዲረዳን በትክክለኛው መንገድ ተሰብስበው የሚወጣውን አስወጥተው ትክክለኛውን የወንጌል አስተምህሮ ይዘው የሚቀጥሉበት ዘመን እንዲመጣ ግን ጸሎታችን ነው። የተጀመረው ጅምር እየሰማን ያለናቸውን ነገሮች ግን appreciate ማድረግ መቻል ያስፈልጋል። So ኢየሱስ ሲሰበክ ነው ሰው የሚድነው የሚለውን የአባ መላኩን ትምህርት አስቀድሜ ላሰማችሁ። ለኦርቶዶክሳውያን ወገኖች share አድርጉ። አባቶች፣ እናቶች ያሏችሁ share አድርጓቸው። ምክንያቱም እኛ የምንናገረው ነገር real እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ፣ እውነት እንደሆነ እንዲረዱን እንፈልጋለን። እውነት ነው የምንናገረው፣ እውነት ነው። ይሄ ደግሞ በእኛ አንደበት ብቻ ሳይሆን በራሳቸውም አባቶች አንደበት እየተነገረ እንዳለ እንዲያውቁ ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ወደ መጀመሪያው ቪዲዮ።
ስለዚህ ሰዎችን ልናድን የምንፈልግ ሰዎች ማንን እናስተምራቸው ነው? ማንን እናስተምራቸው? አዎ፣ ማንን ልባቸው የተነካ ማን ሲነገር ነው እንበል? ማን ሲነገር ነው? ጴጥሮስ 8000 ያሳመነው ማንን አስተምሮ ነው? ልባቸው ተነካ የተባለ ማንን ነግሯቸው ነው? ስለማን ተናግሮ ነው ልባቸው የተነካ? ልባቸው ተነካ ተብሎ የተናገረው በምዕራፍ 2 ላይ ሐዋርያት ሥራ ስለማን ተናግሮ ነው? ጴጥሮስ አለኝ ያለው ማን ነው? አዎ፣ ወርቅና ብር የለኝም ግን አለኝ፣ ያዝኩት አለኝ ያለው ማን ነው? ጴጥሮስ ለሌላ ሊሰጥ የፈለገው ማን ነው? በቃ ግልጽ ነው። ኢየሱስ ክርስቶስ።
አሜን።
ጌታችን ኢየሱስ ክርስቶስ። አዎ፣ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። ይህ ነው ጴጥሮስ። ይህ እንዲህ ያለው ሐዋርያ ነው እግዚአብሔር ሊልክ የፈለገው እንዲህ ያለውን ሐዋርያ ነው። እንዲህ ያለውን ሰው ነው እግዚአብሔር ሊልክ የሚፈልገው።
አያችሁ እንዴት እንዴት ያስደንቃል! እባካችሁ፣ ይሄ የሐዋርያ ስራ ምዕራፍ 2 ላይ የተጻፈ የእግዚአብሔር እውነት ነው፣ ዘላለማዊ እውነት ነው። ጥቅሱን እዚህ ጋር አምጥቼ አሳያችኋለሁ። አስደናቂ ነው በጣም። አሁን እዚህ ላይ በዓለ 50 የተባለው ቀን በደረሰ ጊዜ የመንፈስ ቅዱስ መውረድ እንደሆነ መጽሐፍ ቅዱስ ይነግረናል። ሉቃስ የጻፈው የሐዋርያት ስራ ምዕራፍ 2 ላይ ይህንን እናገኛለን። እና መንፈስ ቅዱስ ሞላባቸው። አንዳንድ ሰዎች የወይን ጠጅ ጠጥተው በጠዋት የሰከሩ ናቸው እስኪሉ ድረስ አስደናቂ የሆነ ነገር ነው በዙሪያው የሆነው። መንፈስ ቅዱስ የተከፋፈሉ የእሳት ልሳኖችን በሁሉም ላይ አድርጎ እንደ አውሎ ነፋስ ድምፅ ያለ፣ እንደሚነጥቅ አውሎ ነፋስ ያለ ድምፅ፣ እንደ አውሎ ድምፅ መጥቶ የተከፋፈሉ የእሳት ላንቃዎች በላያቸው ላይ አርፈው በሁሉ መንፈስ ቅዱስ ሞልቶባቸው ይህንን የእግዚአብሔርን የከበረ መንፈስ ከተሞሉ በኋላ ወደ ውጪ ወጥተው በቃ ይሄን ወንጌል አቀጣጠሉት። ሰው የሚድነው ማን ሲነገረው ነው? በመንፈስ ቅዱስ የተሞሉ ሰዎችስ ማንን ነው የሚመሰክሩት? ማንን ነው የሚናገሩት? ስለ ማን ነው የሚመሰክሩት? ስለ ኢየሱስ ክርስቶስ። አዮ፣ ለእያንዳንዱ ከተለያየ ቋንቋ፣ ከተለያየ background ለመጣው ሕዝብ የእግዚአብሔርን እውነትና የክርስቶስ ኢየሱስን ወንጌል መስበክ ጀመሩ። ተመልከቱ። ጉሹ የወይን ጠጅ ጠግበዋል ያሉ አሉ። እና ጴጥሮስ ምን አላቸው? ከቁጥር 14 ጀምሮ አንብቡት። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን። ይሄ የታወቀ ይሁን። ምኑ? ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለውን እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞ በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅም ይሆን የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። ይሄንን ማን የመሰከረው? ጴጥሮስ ነው የመሰከረው። መንፈስ ቅዱስ የሞላበት ሰው የሚመሰክረው ስለ ጌታ ነው። ይሄ የጌታን ስም የሚጠራ ሁሉ ይድናል የሚለው ምስክርነት ተሽሮ በኢትዮጵያ ኦርቶዶክስ ውስጥ ትዝ የሚላችሁ ከሆነ እስከ ቅርብ ጊዜ በጣም በሚገርም ሁኔታ መዝሙሮች እየተቀየሩ እየተበላሹ ነው ያሉት እና የጌታን ስም የሚጠራ ሁሉ ይድናል፣ አያፍርም እየተባለ የተጻፈውን ቃል አጣመው አንቺን የያዘ ሰው ምን ይጎልበታል የሚል መዝሙር፣ ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ እያሉ ይህንን እውነት ለማርያም እየሰጡ የእግዚአብሔርን እውነት እየካዱ ያሉበት ሁኔታ ነው ያለው። ይሄ ተጨባጭ ነው፣ የሚታወቅ ነው። ነገር ግን እነዚህ ቆመው የሚያስተምሩ አባቶችን እንኳን መስማት አይፈልጉም። እንዲህ አይነት ቃል የሚናገሩትን አሳደው አሳደው ነው እንትን የሚሉት፣ አሳደው በቃ። ይኸው መንፈስ ቅዱስ የሞላበት ሰው የሚያስተምረው ስለ ኢየሱስ ነው። የሚያስተምረው ስለ ኢየሱስ ደግሞ አለው ቪዲዮ። ከዛ በኋላ የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ የእስራኤል ሰዎች ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነ ሀሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ስጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወከኝ፣ ከፊትህ ጋር ደስታን ትሞላብኛለህ እያለ የተናገረውን ቃል ይጠቅሳል። ከዛ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ፣ መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው ይላቸዋል። ነቢይ ስለሆነ ከወገቡም ፍሬ በዙፋን ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ ደግሞ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ሃሌሉያ! ይሄን ጸጋ ይሄን መንፈስ ያፈሰሰው እሱ ነው። ሞት ይዘው ዘንድ ያልቻለው ድል ነስቶ ወደ ሰማያት ያረገው በአብ ቀኝ የተቀመጠው እሱ ነው እያለ ይነግራቸዋል። ዳዊት ወደ ሰማይ አልወጣምና ስለ ዳዊት ነው እንዳትሉ፣ ዳዊት ወደ ሰማይ አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። ስለዚህ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ተብሎ የተነገረው አብ ለክርስቶስ የተናገረው ነው። አብ ወይም አባት ለወልድ ለኢየሱስ ክርስቶስ በዚህ በሶስቱ አካላት dialogue ውስጥ እግዚአብሔር አብ ለኢየሱስ ምን ብሎታል? ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ብሎታል። By the way ጳውሎስም ይጠቅሰዋል ይህንን ቃል፣ ይጠብቃል፣ ሁሉ ከእግሩ ስር እስኪገዛ ድረስ ይጠብቃል። አሁን ያኔ ነው ሁሉ ከእግሩ ስር በተገዛ ጊዜ ያኔ ነው ፍጻሜ የሚሆነው በማለት አስቀምጦታል። ይህንን በሰሙ ጊዜ ይላል ቁጥር 37። አሁን አባ መላኩ ይህንን ሀሳብ ነው አንስተው የተናገሩት። ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስ ኢየሱስን ሲሰብክ ልባቸው ተነካ። 8,000 ነፍሳት በአንድ ጊዜ ዳኑ። ምን ስለሆነ? ኢየሱስ ስለተሰበከ። ኢየሱስ ሲሰበክ የሰዎች ልብ በመንፈስ ቅዱስ ይነካል። ምን እናድርግ ብለው ይለወጣል። ምን አሏቸው?
ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ንስሐ ግቡ። ጌታ ኢየሱስ ክርስቶስን ስትቀበል፣ ንስሐ ስትገባ፣ ስትጠመቅ ምንድን ነው የሚሆነው? የመንፈስ ቅዱስን ጸጋ ትቀበላለህ። የዘላለም ሕይወት ብቻ አይደለም፣ የመንፈስ ቅዱስንም ጸጋ ትቀበላለህ። ኢየሱስ ሲሰበክ ሰዎች ይድናሉ። አሁን በዚህ መሰረት ነው እየተናገሩ ያሉት። አንዴ ልድገምላቸው፣ አንድ ጊዜ ልድገምላቸው።
ስለዚህ ሰዎችን ልናድን የምንፈልግ ሰዎች ማንን እናስተምራቸው? ማንን እናስተምራቸው? አዎ፣ ማንን ልባቸው የተነካ ማን ሲነገር ነው እንበል? ማን ሲነገር ነው? ጴጥሮስ 8000 ያሳመነው ማንን አስተምሮ ነው? ልባቸው ተነካ የተባለ ማንን ነግሯቸው ነው? ስለማን ተናግሮ ነው ልባቸው የተነካ? ልባቸው ተነካ ተብሎ የተናገረው በምዕራፍ 2 ላይ ሐዋርያት ሥራ ስለማን ተናግሮ ነው? ጴጥሮስ አለኝ ያለው ማን ነው? አዎ፣ ወርቅና ብር የለኝም ግን አለኝ ያስኩት አለኝ ያለው ማን ነው? ጴጥሮስ ለሌላ ሊሰጥ የፈለገው ማን ነው? በቃ ግልጽ ነው። ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ። አዎ፣ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። ይህ ነው ጴጥሮስ። ይህ እንዲህ ያለው ሐዋርያ ነው ሊላ እግዚአብሔር ሊልክ የፈለገው እንዲህ ያለውን ሐዋርያ ነው። እንዲህ ያለውን ሰው ነው እግዚአብሔር ሊልክ የሚፈልገው።
ደስ ይላል በጣም። ሌላው የጠቀሱት ምዕራፍ 3 ላይ ነው። የሐዋርያት ስራ ምዕራፍ 3 ላይ ወርቅና ብር የለኝም አለ ጴጥሮስ። ወርቅና ብር የለኝም፣ ነገር ግን ያለኝን እሰጥሃለሁ፣ ያለኝን እሰጥሃለሁ። ምንድን ነው ጴጥሮስ ያለው? በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ፣ ተነሳና ተመላለስ አለ። ያ ከእናቱ ማህፀን ጀምሮ ሽባ ሆኖ የተወለደው ሰው ተነስቶ ቆመ። ጴጥሮስ አለኝ የሚለው ደግሞም ያለው፣ አየው፣ አለኝ የሚለው ደግሞም ያለው ኢየሱስ ክርስቶስ ነው። በመላእክት ስምና በፍጥረታት ስም፣ በሰዎች ስም፣ በእከሌት ስም፣ በእከሊት ስም አይደለም የፈወሰው። ፈውስ በኢየሱስ ስም ነው። ያለው ራሱ በልቡ የሞላው ጴጥሮስ ኢየሱስ ነው። ሰው ያለውን ነው የሚሰጥ። አየው፣ ኢየሱስ የሌለው ኢየሱስ ሊል አይችልም። እኚህን አባት እግዚአብሔር እድሜና ጤና ይስጥልን፣ ጸጋ ይስጥልን፣ ይደርብልን። ትልቅ መልእክት ነው። ትልቅ መልእክት ነው። ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ እግዚአብሔር ይፈልጋል። By the way፣ ትክክለኛ የእግዚአብሔርን ቃል የሚናገሩ ሰዎች በብዙ መንገድ የሚገፉበት ቤት ነው። በጣም በብዙ መንገድ የሚገፉበት ቤት ነው። እውነት ከተናገርክ ትገፋለህ። እውነት ከተናገርክ ትወገዛለህ። በብዙ መንገድ ይበልጧቸዋል። አሁን አሉ የሚባሉ በሙሉ እኚህ ሰው በአዋሳ ካህናት ማሰልጠኛ፣ ዝዋይ ውስጥ በሚዘጋጁ ኮርሶች፣ መቀሌ ያለው ከሳቴ ብርሃን ምንድን ነው theology school፣ እዛም በመምህርነት የአዲስ ኪዳን መምህር ሆነው ያገለገሉ ናቸው። እኔም ራሴ በግል አውቃቸዋለሁኝ እና በቃ የገባቸውን እውነት መጽሐፍ ቅዱስ የሚለውን፣ መጽሐፍ ቅዱስ ላይ ያለውን እኮ ማንም እኮ ፈጥረህ ተናገር እኮ የሚልህ የለም። መጽሐፍ ቅዱስ ላይ ያለውን ነው ተናገር የተባልከው። በቃ መጽሐፍ ቅዱሱ ላይ ያለውን እውነት ደፍረው የሚናገሩ ናቸው። እኛም እንዲሁ ነው እያልን ያለ ነው ወገኖቼ። የእግዚአብሔር እውነት መጽሐፍ ቅዱስ ላይ የተቀመጠውን ለሰዎች እንንገር፣ እንስበክ። የቤተ ክርስቲያን ተልእኮ ለስውሯ፣ ለኩኬለሿ፣ ለባለ ዘንዶ አስሯ፣ ለጅብ አስሯ፣ ለከሊት ለእከሌ፣ ለእነ አርሴማ፣ ለእነ ተክለ ሃይማኖት፣ ለእነ አቡነ ጥብቅና መቆም አይደለም የቤተ ክርስቲያን ጥሪ። የቤተ ክርስቲያን ጥሪ ኢየሱስን መስበክ ነው። ኢየሱስ ክርስቶስ ለኃጢአትህ ሞተ፣ ሊያጸድቅህ ተነሳ። ጌታ ኢየሱስን ስትቀበልና ስታምን ከዛ ስትጠመቅ ትድናለህ ብሎ የመንገር ኃላፊነት ነው ለቤተ ክርስቲያን የተሰጠው። አለቀ። ከዚህ ውጭ ያለው ወደ ውጭ። ልባቸው ሰዎች የሚነካው ኢየሱስ ሲነገራቸው፣ የኢየሱስ ፍቅር ሲሰበክላቸው ነው። የተሰወረችው ማርያም የተገለጠችው፣ እየተባለ ማለቂያ የሌላቸው የሐሰትና የተረት መጻሕፍት ሲነበቡ አይደለም ሰው ልቡ የሚነካው። ኢየሱስ ሲሰበክለት ነው ልቡ የሚነካው። ይኸው ስሟቸው የሚናገሩትን ነገር at least እንደው እናንተ ወጥታችኋል ብላችሁ ብታስቡ እንኳን እዛ ውስጥ ያሉትን ሰዎች እያመጣው ሰሞኑን በተለይ ብዙ ነገር ነው እየነገርኳችሁ ያለሁት። በተለይ ኦርቶዶክሳውያን ጆሮአችሁ ይከፈት፣ ልባችሁ ቀና ያስብ፣ ሰፋ አድርጋችሁ ነገሮችን ለማየት ሞክሩ። እነዚህ ሰዎች እየተናገሩ ያሉት እንደ እግዚአብሔር ቃል ነው ወይስ ድርሰት ነው? Okay፣ እኔ እየተናገርኩ ያለሁት እንደ እግዚአብሔር ቃል ከሆነ ልትቀበለኝ ግድ ነው። እኔ በአባቴ ስም መጣሁ አልተቀበላችሁኝም አለ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ። ሌላው ግን በራሱ ስም ይመጣል እሱን ትቀበሉታላችሁ አለ። By the way ይሄ ስለ ሐሰተኛው መሲህ የተናገረበት ክፍል ነው። ሌላው በስሙ ይመጣል ትቀበሉታላችሁ አለ። ትንቢታዊ ክፍል ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ነው የሚለው መጽሐፍ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ስለዚህ ያልተላከ ደግሞ ሊሰብክ አይችልም። የተላከ ደግሞ ከመጽሐፍ ቅዱስ ውጪ ሊናገር አይችልም። ስለዚህ back to the origin ማለት back to the Bible ማለት ነው። Back to the word of God ማለት ነው። የእግዚአብሔርን መለኮታዊ ድምፅና ቃል የያዘው መጽሐፍ ጋራ እንመለስ። ኦርቶዶክስ ትመለስ ወደ እግዚአብሔር ቃል እውነት፣ ወደ እግዚአብሔር ቃል እውነት ትመለስ። ሰዎች የሚድኑት ልባቸው የሚነካው ኢየሱስ ክርስቶስ ሲሰበክ ብቻ ነው። አለቀ። እግዚአብሔርም ፈቃዱ ይሄ ነው። ጌታ ኢየሱስም በማቴዎስ ወንጌል ላይ እዚህ ጋር ላምጣላችሁና የማቴዎስ ወንጌል ምዕራፍ 28 የመጨረሻው ምዕራፍ ላይ ሄዳችሁ ስታነቡ ምንድን ነው ጌታ ኢየሱስ ሲላቸው የምንሰማው? ያስተማራቸውን እንዲያስተምሩ ነው። Okay፣ ቁጥር 20ን ተመልከቱ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ነጥቦቹን ተመልከቱ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው። ኢየሱስ ያስተማረውን ነው የምታስተምረው። ኢየሱስ ማንነቱን እንዲገልጡ ነው የላካቸው። ትንሣኤውንና ሞቱን እንዲናገሩ እንዲመሰክሩ you are the witness ብሎ ነው የላካቸው። እናንተ ምስክሮቼ ናችሁ ብሎ ነው የላካቸው። ይሄንን ነው እንድንናገር የተላክነው። ቤተ ክርስቲያን ተልእኮ ይሄን ልመልሳችሁና የሐዋርያት ስራ ላይ ምዕራፍ 1 ላይ ስታነቡ ምዕራፍ 1 ላይ ጌታ ኢየሱስ ምን ይላቸዋል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ምኖቼ? ምስክሮቼ። የማንም ምስክር እንድትሆን ትሆናላችሁ። ምኖቼ? የገብርኤል ባሪያ የአርሴማ ባሪያ እያልክ ኢየሱስ ነፃ ካወጣ በኋላ በባርነት ቀንበር ተይዘህ እንድትኖር የእግዚአብሔር ፈቃድ አይደለም። ጌታ ኢየሱስ ምንድን ነው የሚፈልገው? Witness ነው የሚፈልገው፣ ምስክር ነው የሚፈልገው። ኢየሱስ ሕያው አምላክ ነው። ከሞት የተነሳ ጌታ ነው። የእግዚአብሔር ልጅ ነው። የዘላለም ሕይወት ነው። በአካል የተገለጠ መድኃኒት ነው። አዮ የእግዚአብሔር ቃል ነው። ሞትን ድል አድርጎ ተነስቷል። ስለ ኃጢአተኞች ሞቷል። ሞትን ድል አድርጎ ተነስቷል። በክብር አርጓል። በአብ ቀኝ ተቀምጧል። ዳግመኛ ተመልሶ ይመጣል። ይሄንን እውነትና ተስፋ ነው ለሰዎች እንድንነግር የተጠራ። ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ይሄ ነው ምስክርነት ነው የተላኩት። መጀመሪያ በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማሪያ፣ ከዛ እስከ ምድር ጫፍ ድረስ ሰው ባለበት ስፍራ ሁሉ ይሄንን እውነት ይዛችሁ ሂዱ፣ ተናገሩ። ሰው ሚድነው ማ ሲመሰከርለት ነው? ኢየሱስ ሲመሰከርለት ነው። ምስጋና ለእግዚአብሔር ይሁን። ስለዚህ እኛ አባት የተናገሩት ትክክለኛ ነገር ነው።
ስለዚህ
ልትሰሙ ይገባል። እግዚአብሔርን እናገለግላለን የምትሉ አገልጋዮች፣ ዲያቆናት፣ ቄሶች፣ መነኮሳት ይሄን መልእክት የምትሰሙ፣ ኢየሱስ ክርስቶስን የማትሰብክ ከሆነ አንተ ለእንጀራና ለሆድህ የምትኖር ነጋዴ ነህ እንጂ አገልጋይ አይደለህም። ትክክለኛዋ ኦርቶዶክስ እንደዚህ ከመበላሸቷ በፊት የነበረችው ኦርቶዶክስ ኢየሱስን ከፍ አድርጋ የምታሳይ ነበረች። ዘመኑና አካሄድ እየተበላሸ ስለመጣ፣ ፖለቲካና ሃይማኖት ተቀላቅሎ ስለኖረ፣ ጥቅመኝነትና ሆዳምነት እያየለ ስለመጣ በዚህ ዘመን የምትሰማው የተቀላቀለ ነገር ሆነ እንጂ ሙዝና ቅቤ፣ ሸክላና በርበሬ፣ ጤፍና ሳጋቱራ የሚቀላቅል ሕዝብ እንዳለ ሁሉ ወንጌልና ወንጀል እየቀላቀሉ የሚሸቅጡ ሰዎች ስለበዙ እንጂ ጥንት የምናውቀው ወንጌል ሲሰበክ ነበረ እዚህ ቤት ውስጥ። አሁንም back to the origin ማለት ወደ መጽሐፍ እውነት፣ ወደ እግዚአብሔር ቃል እውነት መመለስ ያስፈልጋል። እንደዚህ የጨከኑ ሰዎች ደግሞ ያስፈልጋሉ። እውነትን መናገር የሚፈልጉ መድረክ ከተመቻቸለት፣ by the way ሰው መድረኩን ካገኘ እውነት መናገር የሚፈልግ ብዙ ህዝብ አለ፣ ብዙ ሰው አለ፣ ብዙ አገልጋይ አለ። መከራን ታግሶ መኖር እያቃተው ነው ሰው እንደ pendulum፣ እንደ ዥዋዥዌ ሲጫወት የሚኖረው። እዚህ ይመቸኛል ብሎ ይወጣል፣ ከዛ ወደዚህ ይመለሳል። ከዛ አሁን ሰሞኑን የሰማነው አንድ መነኩሴ አለ። በቃ እዚህ ቦታ ሄጄ ነበር፣ ከዛ ደግሞ ተመልሼ መጣ ይላል። ኢየሱስ ካልገባው ሰው እንዲሁ ሲንገላወድ ነው የሚኖረው። ኢየሱስ የገባው ሰው አርፎ ነው የሚቀመጥ። ስለ እሱ እኔ ወደፊት የምናገራቸው ነገሮች አሉ። የገባህን እውነት ግን ተናገር፣ የትም ቦታ ሁን። ይሄ መልእክቴ ነው። ወደ ሁለተኛ ጉዳይ እናልፋለን። ወደ ሁለተኛ ጉዳይ ስናልፍ መጽሐፈ ባርቶስ የጸሎት መጽሐፍ ተብሎ የሚታወቀውን፣ በነገራችን ላይ በዘርዓ ያዕቆብ ዘመን የተጻፈ፣ ደቂቀ እስጢፋኖስ የሚባሉት አንቀበልም ካሏቸው መጻሕፍት መካከል አንዱ ባርቶስ ነው እና የማርያም አምልኮ የተጠቀጠቀበት የአጋንንት መጽሐፍ ነው። እንደነ መስከረም ሌቼሳ፣ እንደነ ቄስ ሄኖክ አይነት ጠንቋዮች appreciate እያደረጉ የሚለጣጥፉት መጽሐፍ ነው። አሁን ኦርቶዶክስ ውስጥ ያሉ ወጣቶች ደግሞ አንቀበለውም ማለት ጀምረዋል። ይበል የሚያሰኝ ነው። ቪዲዮን ላሳያችሁ፣ ቪዲዮን ላሳያችሁ።
ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም። ቤተክርስቲያናችን canonize ያደረገችው መጽሐፍ አይደለም።
ስማ፣
የጸሎተ ባርቶስ፣ ሕልመ ዮሴፍ፣ ጥበብ ሰለሞን ምናምን የሚባሉ መጽሐፎች አሉ። እነዚህ መጽሐፎች በአጠቃላይ የቤተክርስቲያናችን መጽሐፎች አይደሉም። አዎ እርግጥ ነው ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት መስሏቸው ገዝተው የያዟቸው አሉ። Please እባካችሁ መረጃው ለሌላቸው ሰዎች ልክ እንደዚህ አይነት ቪዲዮዎችን share እያደረጋችሁ አሳውቋቸው። እሺ፣ የቤተ ክርስቲያን መጽሐፍ አይደሉም። እርግጥ ነው አንድ አባት፣ አንድ ሊቀ ጳጳስ ይሄ መጽሐፍ እባካችሁ ጸልዩ ብለው የተናገሩበት አንድ ቪዲዮ ይጠቀሙታል ብዙ ጊዜ። እኛ አባት ማለት የፈለጉት፣ ማስተላለፍ የፈለጉት ትልቁ መልእክት ምንድን ነው? በዛን ሰዓት እጅግ በጣም በኢትዮጵያ ምድር ላይ ደም ሲፈስበት የነበረ ጊዜ ስለሆነ፣ ብዙ ጦርነት፣ ብዙ ሕመም፣ ብዙ ችግር ይሰማበት የነበረ ዘመን ስለሆነ ህዝቡን እንደው ጸሎት አድርጉ ለማለት ያክል እንጂ መጽሐፉን እግዚአብሔር በሚያውቀው ገልጠውት መርምረውት አውቀውት አይደለም እሳቸውም። እና መጽሐፉ በአጠቃላይ የቤተ ክርስቲያን መጽሐፍ አይደለም። እና ኦርቶዶክስ የሆናችሁ እህቶች ወንድሞች የሆነ no ያው ጸሎተ ባርቶስ ላይ ምናምን አካኪ ዘራፍ ሲሉ የቤተ ክርስቲያን መጽሐፍ አይደለም።
የቤተ ክርስቲያን መጽሐፍ አይደለም እያሉን ነው። ይህ እንግዲህ ከነ አኬ ጋራ live የሚገባ ቲክቶክ ላይ ለኦርቶዶክስ ጥብቅና እንቆማለን ከሚሉ ወጣቶች መካከል አንዱ ነው። ቅንነታቸውንና ራሳቸውን አጋልጠው እንዲህ ባለ መንገድ መውጣታቸውን አደንቃለሁ፣ appreciate አደርጋለሁ። እግዚአብሔር ጸጋውን ያብዛላችሁ። እንድታነቡ እውነትን ወደ ማወቅ እንድትደርሱ እግዚአብሔር ይርዳችሁ እጸልያለሁ።
የቤተ ክርስቲያኒቱ መጽሐፍ አይደለም የሚለው ግን ቤተ ክርስቲያኒቱ ራሷ ናት እንጂ ያንን ማለት የምትችለው እነ ቃልዬ አይደሉም፣ እነ አኬ አይደሉም። ምናምነው እኛ ቤተ ክርስቲያኒቱ ጳጳሱ ወጥቶ ጸሎቱን ድገሙ ይላል። እዚህ ጋር ደግሞ እነሱ ይወጡና የቤተ ክርስቲያኒቱ መጽሐፍ አይደለም ክደናል። በአንተ በግልህ ይሄን መናገርን ማመንን ለምታስተምራቸው ሰዎችም መጽሐፈ ባርቶስ የጥንቆላ መጽሐፍ እንደሆነ ትላንት ስንናገር የነበረውን ነገር ተቀብላችሁ ማስተጋባታችሁ it's good፣ በጣም በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን። በቃ ሰው ያመነውን እንደዚህ በነፃነት መናገር ይችላል። ጳጳሱ የሚናገሩትም ይመጣ ይመጣ፣ አሳያችኋለሁ። ይቀጥላል ቪዲዮ። የቤተ ክርስቲያኒቱ መጽሐፍ አይደለም አይደለም። በቃ ሊሆን ይኸውላችሁ ገብቶ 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 ተቆልሎ ተከምሮ ያለ የድርሳን የገድል የታምራት መጽሐፍ ተብሎ የገባ በሙሉ ወንጌል የሚቃወም የጠንቋይ አሰራር ነው። እኛ ይኸው ሁሉ ዘመን ጮኸናል። አሁን ቀስ በቀስ ነው ለውጥ እየመጣ ያለው። Okay። በነገራችን ላይ ሸዋ ላይ የተጻፈው ድርሳን የሸዋን ቅዱሳን ከፍ ያደርግና ጎጃም ላይ ጎንደር ላይ ያለውን ደግሞ እየተሳደበ እየነቀፈ ነው የሚጽፈው። ይሄ በኦርቶዶክስ ሊቃውንት የታወቀ የታወቀ ነው። የሸዋው የጎጃምን የጎንደርን ይሰድባል። ጎጃም ጎንደር ያለው ድርሳን እዛ አካባቢ ተነሱ ለተባሉት ጻድቃን ቅዱሳን ለተባሉት የተጻፈ ድርሳንና ገድል ደግሞ ሸዋ ያለውን ይሰድባል፣ ትግራይ ላይ ያለውን ይሰድባል። አንዱ ከአንዱ ጋራ አሁን በዛን ዘመን ቲክቶክ ስላልነበረ ፌስቡክ ስላልነበረ የሚሰዳደቡት በገድል ነው። ገብቶሃል? አንተ መገለጥ ነው። Did you understand? በዛን ዘመን ሚዲያ የለም። ሚዲያቸው ብራና ነበረ። ሚዲያቸው ብራና ነበር። አየው፣ የጎጃምን ደብተራና የጎጃምን ሊቃውንት በጅብ ነው፣ በጅብ መስለው ነው እነ ገድለ ተክለ ሃይማኖት የሚገልጹ። By the way ሸዋ ላይ ያለው ጽሁፍ ስለ ጎጃሙ ሲጽፍ በጅብ የሚጋልብ እያለ ነው፣ እየተሳደበ ነው። የጅብ ገደል ተብሎ የሚጠራ ቦታ አለ እዛ ደብረ ሊባኖስ። By the way የጅብ ገደል፣ ጌታ ምስክሬ ነው። ስለዚህ እነሱ ዘመን ላይ ፌስቡክ የለም፣ ቲክቶክ የለም፣ ብራና ነው። ቲክቶካቸው ብራና ነው፣ ፌስቡካቸው ብራና ነው። ያወጣል፣ ይሄንን የፍየል ቆዳ ሌጦ ያወጣል በቀይና በጥቁር የራሱን ከፍ እያደረገ ከዛ ደግሞ ያኛውን እንትን እያለ እየተሳደበ ይጽፍና ከዛም ይገባል ማለት ነው። ቤተ መዘክር ይገባል። Church ውስጥ ኦርቶዶክስ ቤተክርስቲያን ውስጥ ገባ ይባላል። የከሌ ገድል ነው፣ አሀ አንብበው። እዛ ያለው ይሄኛውን ይሰድበዋል፣ እዚህ ያለው ያኛውን ይሰድበዋል። የእነሱ ቲክቶክ ይሄ ነበረ፣ የእነሱ ፌስቡክ ይሄ ነበረ። አሁን አንድ ልጅ እንትን ያለውን ካገኘው ላሳያችሁ። የጎጃም ሕዝብ የሚሰደብበት ስለሆነ ማን ነው አለ ስሙን፣ ዘመንፈስ ነው አባ ማን ነው አባ መንፈስ ነው። ደግሞ ስንት አይነት እንትን መጣ ባካችሁ። መንፈስ የሚባል ደግሞ አንድ መጥቷል መሰለኝ ሌላ። እና ልጁ ይሄ ቲክቶክ ላይ ከሚታወቁት የኦርቶዶክስ ጠበቆች መካከል አንዱ ምን ብሎ ወጣ? በቃ አልቀበልም፣ ለምን የጎጃም እንትን የሚሰደብበት ነው አለ። ግን እናንተ የሚገርም እኮ ነው ወገኖቼ፣ የሚገርም ነው። ይሄንን ላሳያችሁ። አሁን ይሄን ላሳይ። ይሄን ልጅ ታውቁታላችሁ። ከነ አኬ ጋር ከነ ቃሌ ጋር የሚገባ ነው። እኔ ስማቸውን ራሱ አሁን ነው እኮ የምሸመድደው ወንድሜ። እሺ አሁን እዚህ ጋር ላምጣልህና ተመልከተው። ጎጃምን የሚሳደብ ነው። አልሰማህም አልሰማህም ብለዋል። ጆሮ ካለ ወይ ይሄን አይደል ስንል የነበረው እኛ ታዲያ ይኸው መረጃ አለኝ፣ ማስረጃ አለኝ። ይኸው ተመልከቱ። የገድል ተቃውሞ በአደባባይ ተጀመረ። እግዚአብሔር ከእናንተ ጋር ነው፣ በርቱ፣ እንጸልይላችኋለን የሚለው አስተያየት ሰጪው ነው። ይህንን post ያደረገው ልጅ ነው፣ ወንጌል አማኝ ነው። ከላይ በቀይ የተጻፈው ግን እሱ ነው፣ እሱ የጻፈው ገድለ አቡነ መንፈስ ላይ የጎጃም ሕዝብ እስከ ዕለተ ምጽአት ይቅር አይባልም። ስለዚህ ገድሉን አልቀበልም፣ አልቀበልም። በቃ መብቱን። ገድለ ተክለ ሃይማኖትም ላይ እንደሱ ነው። አሁን የምላችሁ ታሪክ እኮ ያለው ገድለ ተክለ ሃይማኖት ላይ። ስለዚህ የእነሱ ቲክቶክ የእነሱ ፌስቡክ ያኔ የነ ደብተራ ከሌ የነ ሊቀ ሊቃውንት ከሌ ፌስቡክ እና ቲክቶክ እሱ ነበረ። በቃ ስለዚህ አቡዬ ጻድቁ አለት እንዳክርማ የሚሰነጥቁ ድሮ ቀረ። አልቀበልም እያለ ነው ወጣቱ። ጆሮ ያለው ይስማ። እንደውም ለቤተ ክርስቲያኒቱ መሪዎች ይሄ ማስተላልፈው መልእክት this is the time, it's a good time ለማስተካከል፣ ለማረም፣ ለማረቅ፣ ማስፈልገውን ለማስወገድ፣ ታሪክን እንደ ታሪክ ለማስቀመጥ፣ አምልኮ የጸዳ የነጻ ሆኖ እንዲቀጥል ለማድረግ this is the time። እግዚአብሔር ብዙ ጊዜ እድል ሰጥቷችኋል። አስተካክሉ። በእግዚአብሔር ፊት ትቆማለህ። ይሄ የምናገረው ይሄ የምትሰማው ነገር ለፍርድ ይሆንብሃል። This is the time, fix it። አስተካክሉ፣ አስተካክሉ። እግዚአብሔር ይፈርድብሃል። ወጣቱ ግን ምን እየሆነ ነው ያለው? አየኸው፣ ይሰማላ፣ ይሰማል፣ ይማራል። እግዚአብሔር እየረዳው okay፣ እግዚአብሔር እየረዳው ወደ እውነት እየመጣ ነው ያለው። የምንፈልገው እሱ ነው። ልቀጥልላችሁ ቪዲዮ። እሱ የቤተ ክርስቲያን መጽሐፍ አይደለም።
አፄ ዘርዓ ያዕቆብ ነባር አመለካከቶች ጸንተው እንዲቆሙና
ይሄ ልጅ እንግዲህ ለኦርቶዶክሳውያን የሚነግረው የእኛ መጽሐፍ አይደለም እያለ ነው። የአጋንንት መጽሐፍ ነው። በቃ በእርግጥ እነሱ እንደዚህ ብለው አይናገሩም። የሚፈሩት ነገር ይኖራል። የኦርቶዶክስ መጽሐፍ አይደለም። መጽሐፈ ባርቶስ እንዳትጸልዩ፣ እንዳትደግሙ፣ እንዳትደግሙ ነው እያለ ያለው። በዘርዓ ያዕቆብ ዘመን የተጻፈ ነው ብያችኋለሁ። አሁን ትረካውን እንስማ።
የሆነ no ያው ጸሎተ ባርቶስ ላይ ምናምን አካኪ ዘራፍ ሲሉ የቤተክርስቲያን መጽሐፍ አይደለም።
አፄ ዘርዓ ያዕቆብ ነባር አመለካከቶች ጸንተው እንዲቆሙና ሌሎቹ እንዲወድቁ በብዙ ደክመዋል። ደቂቀ እስጢፋኖስ ከአፄ ዘርዓ ያዕቆብ ጋር የሚለያያቸውና የሚያጣላቸው እስጢፋኖሳውያን ለማርያምም ሆነ ለመስቀል መስገድ አይገባም በማለታቸው ነው። ይህንንም በተለያየ ጊዜ በተለያዩ ሰዎች የተደረሱ ገድላት ይመሰክራሉ።
ለእመቤታችን ለድንግል ማርያም ክብር እንደማይሰጡ ተከሰውበታል። በእርግጥ በአቋማቸው አባ እስጢፋኖስም ሆነ ተከታዮቹ ሰጊድ ለሥላሴ ብቻ ነው የሚል አቋም እንደነበራቸው በገድላቱ ላይም ተጠቅሷል። ሰጊድ ለሥላሴ ብቻ ወይም ደግሞ ለእግዚአብሔር ለኢየሱስ ክርስቶስ ብቻ ነው እንጂ ለማንም ሰጊድ አይገባም የሚል አስተምሮ ነበራቸው። ለመስቀል ያን ያህል ክብር መስጠትም መስገድም እንደማያስፈልግም ይሄ አስተሳሰባቸው ነበረ። መነኮሳቱ ይከሷቸው የነበረ የሚገርም ነገር ነው። በእመቤታችን ስም የሚጸለዩ የጸሎት መጽሐፍት አሉ።
ስማ።
እንግዲህ አዋልድ ከሚባሉት ማለት ነው። ባርቶስ የሚባል ጸሎት አለ፣ እንደ ሰኔ ጎልጎታ ማለት ነው። ይህንን አባ እስጢፋኖስ እና ተከታዮቹ አይቀበሉም። እመቤታችን ለማመስገን ወንጌል ላይ የተጻፈው ተአበዮ ነፍሴ ለእግዚአብሔር ብላ እሷ የጸለየችው በቂ ነው የሚል አስተሳሰብ ነበራቸው።
ሌሎች መጽሐፍቶች ላይ ግን ያሉትን ግን አለን እኛ።
ሰው የተናገሩትን ሰማችኋል። በእነ ጌታቸው ኃይሌ መጽሐፍ ዙሪያ አስተያየት የሰጡ ምሁር ናቸው። ባርቶስን አይቀበሉም ደቂቀ እስጢፋኖስ።
ለዛ ነው የጨፈጨፏቸው። ደቂቀ እስጢፋኖስ የተገደሉበት አንዱ reason መጽሐፈ ባርቶስን አንቀበልም ስላሉ ነው ደማቸው የፈሰሰው። አዮ፣ ወንጌል ክደው አይደለም፣ መጽሐፍ ቅዱስ ክደው አይደለም። ዘርዓ ያዕቆብ እነዚህን ደቂቀ እስጢፋኖሳውያንን ሊጨፈጭፍ የቻለው ባርቶስን አንቀበልም ስላሉ ጭምር ነው። This is true። አየው፣ እውነት በየትኛውም ዘመን ይነገር ያን ሰው ሊገሉት ሊያጠፉት ይችላሉ በስጋ። እውነት ግን ይቀጥላል። Generation ይነሳል። ትላንትና በነ ደቂቀ እስጢፋኖስ የተነሳው ያ revolution፣ ያ reformational movement still ትኩስ ነው። እነ ሉተር ከመነሳታቸው አስቀድሞ መጽሐፈ ባርቶስን ሲቃወሙ ነበር። ወደ ማርያም አንጸልይም፣ በ7 ቀን ተመድቦ እንደ ሰኔ ጎልጎታ፣ እንደ ውዳሴ ማርያም፣ እንደ ቅዳሴ ማርያም እንደሚባሉ ድርሰቶች ማርያምን የሚያስመልክ የአጋንንት ጽሑፍ ነው፣ አንቀበልም አሉ። ስለዚህ አንቀበልም ሲሉ ጨፈጨፏቸው፣ ጨፈጨፏቸው። አሁን የተነሳው generation ባርቶስ የኦርቶዶክስ አይደለም እያለ ነው ያለው። It's good, it's good.
መጽሐፋችሁ እያለ
የአጼ ዘርዓ ያዕቆብ ስምም ተያይዞ ይነሳል። አጼው ደግሞ በኢትዮጵያ ታሪክ በርካታ ገዳም ከመገደም በተጨማሪ በዘመኑ ተነስቶ የነበሩ እንደ ደስቅ ያሉ ባህላዊ እምነት ተከታዮችንና ነባሩን የኦርቶዶክስ ዶግማና ቀኖና የሚፈታተኑ ሃይማኖተኞችን ለማጥፋት ለሚያነሷቸው ጥያቄዎች ምላሽ ይሆን ዘንድ ስፍር ቁጥር የሌላቸው መጽሐፍት ይጽፉ፣ ያስጽፉ፣ ይተረጉሙ፣ ያስተረጉሙ ነበር። ንጉሱ ራሳቸው ከደረሷቸው መጽሐፍት መካከል መጽሐፈ ብርሃንና መጽሐፈ ልደት ተጠቃሾች ናቸው። በዚህም ለአገሪቱ ስነ ጽሑፍ መጎልበት ዘመንና ትውልድ የማይክደው ወሮታ አኑረዋል። የኦርቶዶክስ ተዋሕዶ እምነት አንዳችም እንከን እንዳይገጥመው ባላቸው ቀናኢ ስሜት የተነሳ መነኮሳቱ የማርያምን አማላጅነትና የመላእክት ተራዳኢነትን በሚመለከት ድርሳን እንዲከትቡ፣ ተአምራት እንዲያዘጋጁ ይገፏቸው፣ የማበረታቻ ሽልማትም ይሰጧቸው እንደነበር ታሪክ ይመሰክራል።
አየው፣ ንጉሱ መጽሐፍ ይጽፋል። እሱ የጻፋቸው መጽሐፍቶች አሉ። ከእንደገና ደብተራው በሙሉ በማርያም ስም በፍጡራን ስም ድርሳን እንዲደረስ በሱ ዘመን ሽልማት በመሸለም፣ ገንዘብ በመስጠት ማለቂያ ስፍር ቁጥር የሌለው ብዙ የክህደት መጽሐፍ በሱ ዘመን እንዲጻፍ አድርጓል። ይሄ የተገለጠ የምድራችን ጉድ ነው፣ ታሪክ ነው። አየው፣ ኦርቶዶክስ የተበላሸችው ከዘርዓ ያዕቆብ ዘመን በኋላ ነው የምንለው እኮ በምክንያት እኮ። It's true። እነ ታምረ ማርያም የመጡት፣ ገድላት መጻፍ የጀመሩት በዛን ዘመን፣ ድርሳናት እንደ አሸን የፈሉት፣ ገንዘብ እየሰጠ፣ ሽልማት እየሰጠ፣ ሹመት እየሰጠ ደብተራው በሙሉ ውሸት፣ ንጉሱ ይወደዋል የተባለውን ውሸት በሙሉ በማርያም ስም እየጻፈ ያስገባው በዛን ዘመን ያው።
የሞት ፍርድ ሁሉ እንዲፈረድባቸው መነኮሳቱ የራሳቸውን ሀሳብ አራምደው የነበረ፣ እሱ ግን ቀጠሮ እየሰጠ ምን እያለ ያው እስከ ሶስተኛ ጊዜ ጠርቷቸው ነበረ። በሶስተኛው ጊዜ ግን ያው ቅጣት፣ ከባድ ቅጣት ነው የተወሰደ።
አባ እስጢፋኖስ ለንጉሱ ስገዱ ሲባሉ ፈቃደኛ ባለመሆናቸው በበትርና ዱላ ተደበደቡ። እሳቸው ብቻ ሳይሆኑ ሌሎች ተከታዮቻቸው ለንጉሱ በመስገድ አክብሮታቸውን እንዲገልጹ ትዕዛዝ መጣባቸው። ሆኖም የንጉሱ ትዕዛዝ ተሸናፊ አላደረጋቸውም። በዚህም ውሳኔያቸው የተነሳ ድብደባ ደረሰባቸው። ከግንድ ጋርም አሰሯቸው። ማደሪያ ቦታቸው በእሳት ተቃጠለ፣ ልብሳቸውንም ተገፈፉ። እነርሱ ግን ለእግዚአብሔር እንጂ ለሰው ላለመስገድ ባላቸው አቋም ጸኑ። በእጃቸው ሰንሰለት፣ በአንገታቸው ማነቆ በዛ። ምላሳቸው ተቆረጠ፣ አፍንጫቸው ተፎነነ። በየደረሱበት ሰዎች እንዲለዩአቸው የቀኝና ግራ ጉንጫቸው ላይ የዘ ምልክት ተደረገበት። በመንግስት ላይ አመፅ እንዳቆሰቆሱ ተቆጠረባቸው። ቤታቸው ተመዘበረ፣ ንብረታቸው ወደመ፣ ሹመታቸውም ተሻረ። የሚዘባበትባቸው በዛ። ረሃቡ፣ ጥሙ፣ እንግልቱ የየዕለት ቀለባቸው ሆነ።
ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ
Okay, so ዘ ማለት ያው ዘርዓ ያዕቆብ ነው። የዘ ምልክት በጉንጭ በግራና በቀኝ ጉንጫቸው ላይ ምልክት ተደርጎባቸዋል። ማንም ሰው ከነሱ ጋር ህብረት እንዳያደርግ። ምንድን ነው ጥፋታቸው? ለማንም አንሰግድም፣ ለማርያምም አንሰግድም፣ ለመስቀልም አንሰግድም። እኛ የምንሰግደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ነው ብለው በማመናቸው፣ ለንጉስም ስገዱ ሲባሉ ለንጉስ አይሰገድም፣ ለንጉስ አይሰገድም፣ ለንጉስ አገዛዝና አሰራር ራሳችንን እናስገዛለን እንጂ ስግደት እኮ ለንጉስ አይገባም በማለታቸው፣ መጽሐፈ ባርቶስ የሚባለውን መጽሐፍ አንጸልይም፣ አናጸልይም፣ እንደውም እርኩሰት ነው፣ ይህንን አይነት ጸሎት ብሎ መድገም እርኩሰት ነው ብለው ስላመኑ ይሄ ነው እንግዲህ እንደ ጥፋት። ከዛ በኋላ አፍንጫ መፎነን፣ ጆሮ መቆረጥ፣ ጡት መቆረጥ፣ ምላስ መቆረጥ የደረሰባቸው እስከ አንገታቸው ድረስ መሬት ውስጥ ቀብሮ ነው ከብት ያስነዳባቸው። ይሄ በምድራችን የተሰራ አረመኔያዊ ድርጊት ነው። በእኛ ምድር በኢየሱስ ክርስቶስ አማኞች ላይ በዚያን ዘመን ክርስቶስ ኢየሱስን የሚያምኑ ናቸው። መዳን ምን ማለት እንደሆነ የሚያውቁ ናቸው፣ የሚያውቁ ናቸው። አየው፣ ትክክለኛው ወንጌል የገባው ሰው ሐሰት ሲመጣ ignore ነው የሚያደርገው፣ አይቀበለው። አንተ አሁን እኔ የምትሰሙ ወንጌልን እኮ ስትቀበሉ እኔ ባልነግራችሁ እንኳን መንፈስ ቅዱስ በእናንተ ውስጥ ሆኖ የሚጸየፋቸውን ነገሮች ይከለክላል። በቃ ይሄ አያስፈልግም፣ ይሄን ignore አድርግ። ከቤታቸው ስዕል ጠራርገው ያወጡ አሉ። አሁን ሰሞኑን እንኳን ማያስፈልጉ የነበሩ ስዕሎችን አወጣሁኝ፣ መጻሕፍቶችን አውጥቼ ጣልኩኝ ብለው የደወሉልኝ ሰዎች አሉ። ሰው ሲድን መንፈስ ቅዱስ በውስጡ አላስፈላጊ የሆኑ ነገሮችን እንዲያጸዳ፣ ቤቱን እንዲያጸዳ፣ clear እንዲያደርግ ያበረታተዋል፣ ኃይል ይሰጠዋል ማለት ነው። ስለዚህ ወንጌል ያሸንፋል። የእግዚአብሔር ቃል ወንጌል ሲሰበክ ነው ሰዎች የሚድኑት። እነ ባርቶስ አሁን በዚህ በወጣቱ generation እየተካዱ ነው ያሉት። It's really good። ቅድም እንዳብራራውላችሁ ፌስቡክ እና ቲክቶክ ባልነበረ ዘመን ሲሰዳደቡበት የነበረውን ነገር ነው። አየው፣ ንጉሱ ሽልማት ይሰጣል። አንዱ ስለ አንዱ መጥፎ ቢጽፍ ማርያምን ብቻ ያወድስ እንጂ፣ ሚካኤል ገብርኤል ይበል እንጂ፣ በግዕዝ ቤት እየመታ ግጥም ይግጠም እንጂ እያነሳ ሽልማት ይሰጠዋል። ስለዚህ ያልተጻፈ ነገር የለም አለ። ያልተጻፈ ነገር የለም። እባካችሁ ኦርቶዶክሳውያን አሁን ይሄንን መልእክት የምትሰሙ፣ እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ አምነን የዘላለምን ሕይወት እንድንወርስና እንድንድን ነው ልጁን የሰጠን። ክርስቶስ ኢየሱስን መቀበላችን ነው የዘላለምን ሕይወት የሚሰጠን እንጂ የተለያዩ ፍጡራንን በመለማመን የሐሰት ኪዳናት የተገባላቸው ኪዳን አለ። ይሄን ብታደርግ፣ ይሄን ብትሰራ፣ ቁልቁለት ብትወርድ፣ ዳገት ብትወጣ፣ ገዳም እንዲህ ብታደርግ፣ ብራና አስፈቅፍቀ ተአምሩን ብትጽፍ ብታጽፍ ምናምን እየተባለ የተነሰነሰው ነገር የሐሰት አሰራር መርዝ እንደሆነ እንድታውቁ። እንዲህ አይነት መጽሐፍ ቅዱሳዊ ትምህርት የለም። በቃ ስለዚህ ባርቶስን ምን ብሎ ነው የገለጠው? የኦርቶዶክስ መጽሐፍ አይደለም። ጳጳሱ በእርግጥ የሚሉትን ነገር አሁን አሰማችኋለሁ። እንግዲህ ወጣቱ የደረሰው እዚህ ላይ ነው። ጳጳሱ የሚሉትን ደግሞ ከዛ ቀጥዬ ላሰማችሁ። ምን አሉ እሳቸው ደግሞ?
ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ብሎ የሚል ሰው ካለ
ያልፋሉ።
ይኸው ከኔ ጋር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ብሎ የሚል ሰው ካለ መጥቶ ከኔ ጋር ማውራት ይችላል። ማንም ይሁን ማለት መጥቶ ይኸው ከኔ ጋር ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ ይኸው ማስረጃው የማረጋገጫው ብሎ ማውራት ይችላል። በፍጹም ይሄ መጽሐፍ
ጋዜጠኛ
እሺ፣ እሱ ጨረሰ። ከኔ ጋር ማውራት እጂ በእርግጥ ከአንተ ጋራ ስላወራ ሰው የማንኛውም ሰው ነው ያለው። I like ድፍረቱን በጣም ነው ማደንቅለት። ግን ከአንተ ጋራ ስላወራ የሚቀየር ነገር የለም። አንተ በግል ያመንከውን ተናገር እና ሰዎች እንዲማሩ አድርግ። አሁን ጳጳሱ የሚሉትን እንስማ።
ነበረች። ጵጵስና በተሾምን ጊዜ መከራዎች ሲመጡ ያልፋሉ። በምንድን ነው የሚያልፉት ብላኝ ነበረ። በአርጋኖን ነው። በአርጋኖን ነው። አርጋኖን የሚደግም ሰው ማንም አይነካው። እንዲያውም እንደው እግረ መንገዴ ኮሮና ቫይረስን ለመከላከል ለእኛ ለተዋህዶ ልጆች ባርቶስን መድገም ነው።
ስማ።
ባርቶስን የሚደግም ሰው ይሄ ቫይረስ አይደርስበትም። እምነታችን ሁሉ በጸሎት የተደገፈ ከሆነ፣ ስመ እግዚአብሔር የምንጠራ ከሆነ፣ ድንግል ማርያምን የምንጠራት ከሆነ ምን ያስፈራል? ድንግል ማርያም ልጆች ባርቶስ የምትባል የእመቤታችን ጸሎት አለች። እሷን ጸልዩ። ጠዋትም ማታም ባርቶስን የጸለየ በዚህ በሽታ አይጠቃም።
የግዕዝ word ኦች ለፕሮቴስታንቱ ዓለም በጣም እንግዳ ነው። Okay, so ግዕዝ የምናውቀው እኛ ነን። ግዕዙን ደግሞ እኛ እንተረጉምላቸዋለን፣ ችግር የለውም።
Really ግዕዝ ታውቃለህ እንዴ አንተ? እውነት እንነጋገርና ግዕዝ ታውቃለህ? የት ቦታ ነው አንተ ቁጭ ብለህ የተማርከው? የት? ባርቶስን አልቀበልም የሚለውን like አድርገነዋል። እሱ ጥሩ ነው በጣም፣ እግዚአብሔር ይመስገን። ገና ብዙ የምትክዷቸው አሉ። እግዚአብሔር በየዘመኑ ይሰራል። ግዕዝ አይደለም እኮ፣ አሁን በአማርኛ ተተርጉሞ እኮ መጽሐፈ ባርቶስ ለሕዝብ ስለቀረበ ነው ጳጳሱ ወጥተው ባርቶስን ድገሙ እያሉ ያሉ። So ወጣቱ አየው ቲክቶክ ላይ አሁን እያነበበም ምን እያለም የቤተ ክርስቲያኒቱ መጽሐፍ አይደለም ወደሚል እምነት ደረጃ መጥቷል። እሱ ጥሩ ሆኖ ሳለ የቤተ ክርስቲያኒቱ መጽሐፍ አይደለም የሚለው ግን የሰውየው ንግግር እያፈረሰበት ነው። ምክንያቱም ጳጳሱ ነው እያለ ባርቶስን ድገሙ እያለ አየው። So ቆብ አድርጎ ቀሚስ ለብሶ የሲኖዶሱ አባል የሆነ ጳጳስ የሚናገረው ነገር አለ። ወጣቱ ደግሞ አልፈልግም እያለ ያለው ነገር አለ ማለት ነው። በወጣቱ በኩል የሚነሳውን appreciate እናደርጋለን። ትክክል ነው። ኦርቶዶክስ ውስጥ ያለው የሚመራው ሲኖዶስ አባላት ግን ባርቶስን ድገሙ እያሉ እያስተማሩ ነው። ሁለቱ ለየቅል ነው ማለት ነው። ስለዚህ ወጣቶቹ የያዛችሁትን እምነት ይዛችሁ ቀጥሉ። ባርቶስን አንፈልግም የሚለውን በጽናት በመቃወም ቀጥል። ኦርቶዶክስ ውስጥ ያለው ጳጳስ ባርቶስ አያስፈልግም ወደሚል ደረጃ እንዲደርስ ተቃውሞውን ቀጥል። ምክንያቱም ማስተካከል ያለበት እሱ ስለሆነ ማለት ማስተካከል ያለበት ባርቶስን ድገሙ እያለ ያለው ጳጳስ ነው። ቲክቶክ ላይ ያለው የሲኖዶስ አይደለም። አያችሁ ልዩነቱን? የሲኖዶሱ አባል ናቸው። እዚህ ጋር ደግሞ የቲክቶኩ ሲኖዶስ አለ። የኦርቶዶክስ ነው የሚል ካለ እንደውም ምን በሉት አለ፣ ግብረ ሰዶማዊ በሉት አለ። በዚህ መሰረት ጳጳሱን ምን እያለው ነው? ግብረ ሰዶም እያለው ነው። እና በጣም የሚገርም ነገር ነው እየሰማን ያለ ነው፣ እያየን ያለ ነው። ይደገማል ማለት ነው። እንደነ ሄኖክ፣ ቄስ ሄኖክ የሚባለው ለምሳሌ፣ እነ መስከረም ልኬሳ የምትባለው በቃ ባርቶስ ይሄ በዘርዓ ያዕቆብ ፍቅር ያበዱ ናቸው እነዚህ እና በቃ ባርቶስ ካልተደገመ ብለው የሚጮሁ ናቸው፣ የሚለጣጥፉ ናቸው፣ የሚለጣጥፉ ናቸው። ምን ምን ይዟል የሚለውን ስንመለከት ባርቶስን እንደው ጥቂት ነገር ለማሳየት፣ በእርግጥ በጣም አጸያፊ ብዙ ነገሮች አሉ። የማይታወቁ ስሞች ሁሉ በእንትን የገቡ ናቸው። እና እኛ ወጣቶቹን እናበረታታለን። By the way ቃሌ የሚባለው፣ አኬ የሚባለው፣ ሌሎቹም አንብበው የደረሱበትን እውነት የመናገር መብት አላቸው። በርቱ፣ ቀጥሉ። ምንፈልገው ግን ኦርቶዶክስ ውስጥ አየው ህዝቡ በግማሽ ይዘዋል ማለት ለውጥ አልመጣም ማለት ነው። አንተ ልትጥለው ትችላለህ። እዛ ጳጳሱ ግን አድርገው አንብበው እያለ ለውጥ ላይመጣ ጳጳሱን ነው የሚሰማዋ ህዝቡ። አብዛኛው ህዝብ የሚሰማው አንተን ከሚሰማው ይልቅ ጳጳሱን ይሰማል። አረ ከሌ የሚባሉት ጳጳስ እኮ እንደዚህ ስላሉ እኛ ወጣቶቹን አንሰማም። እኛ የምንሰማው ቀሚስ ያጠለቀውን፣ ቆብ የጫነውን፣ መስቀል የጨበጠውን፣ በትር የያዘውን ጳጳስ ነው ይልሃል። ስለዚህ አንተን የሚሰማ የለም። ሊደረግ የሚገባው ምንድን ነው ከተባለ ሊደረግ የሚገባው ራሷ ኦርቶዶክስ ይሄ መጽሐፍ የኔ አይደለም ብላ ማውገዝ አለባት፣ ማውገዝ አለባት። ለይታ አንጥራ ይሄ የእኛ መጽሐፍ አይደለም ብላ መለየት መቻል አለባት። Okay፣ እሱን ነው እኛ ምንፈልገው። Okay፣ አሁን ሌሎች ነገሮችን ላሳያችሁ። በተለይም ስለ ባርቶስ picture ኦች አሉ፣ የያዝኳቸው picture ኦች አሉ። እነሱን እዚህ ጋር እያመጣው አንዳንድ ነጥቦችን ልንገራችሁ እና አሁን ልሳን አይገባንም የሚሉ ሰዎች አሉ። ስለ የልሳን ጸሎት ምናምን ይሄ የልሳን የጸጋ ስጦታውን የማይቀበሉ አሉ፣ የሚያፌዙም አሉ። ግን እሱ እነ ባርቶስ ላይ የማይታወቅ ልሳን ሲደግም ነው የሚኖረው፣ ሲደግም ነው የሚኖረው። Okay፣ አሁን ተመልከትልኝ፣ ተመልከትልኝ። እዚህ ጋር አሁን ማሳያችሁ በጥቂቱ ማለት ነው፣ በጥቂቱ የባርቶስን አንዳንድ ነገር ጎላ ጎላ እያደረግኩ ላሳያችሁ። አሁን ይሄ በአማርኛ የተተረጎመ ይኸው የምታየው ነው እንግዲህ የምታየው ነው። በአማርኛ ተተርጉሞ የቀረበ ምን ይላል ከስሩ? ጸሎተ ባርቶስ የዘወትርና የሰባቱ ዕለታት በአማርኛ የተተረጎመ ነው። ግዕዙን ምን ትተረጉመዋለህ አንተ? አሁን በአማርኛ ተተርጉሟል። ይሄ በአማርኛ ቀርቧል ማለት ለብዙ ህዝብ፣ ለሰፊው ህዝብ ቀርቧል። አሁን እዚህ ጋር ተመልከቱ። ይሄ በግዕዝ ደግሞ የተጻፈው ነው። በአማርኛ የቀረበ አለ፣ በግዕዝ የቀረበ አለ። የመጀመሪያው በግዕዝ የተደረሰ ነው። ሊቃውንቱ ነበሩ የሚደግሟት። ይኸው መሪጌታው ደብተራው ነበር የሚደግመው። አሁን ወደ ህዝቡ አወረዱትና በአማርኛ ተርጉሞ አቀረቡ። በአማርኛም እንዲተረጎም ያደረገው ማን ነው? ሄኖክ የሚባለው ይሄ አጠምቃለሁ የሚለው ባለጨሌው ማለት ነው።